ሰላም የሙዬ ቻናል ቤተሰቦች እንደምን አላችሁ? ዛሬ በቤቴ ውስጥ ባቅላባ እንዴት አድርጌ እንደምሰራ አሳያችኋለሁኝ። እንግዲህ ባቅላባ ለማዘጋጀት የሚያስፈልጉን ግብአቶች እነዚህ ናቸው። Almond፣ walnut፣ የአትክልት ቅቤ፣ ማር፣ ስኳር፣ brown sugar፣ ሎሚ ጭማቂ፣ ቀረፋ፣
ቫኒላ፣
የቀረፋ ዱቄት እና በሱፐር ማርኬት የሚገኝ ከስንዴ ዱቄት የሚዘጋጅ pastry መስሪያ ወይም ደግሞ sheet ያስፈልገናል። ከዛ በመጀመሪያ almond ኡን ትንሽ ሸርከት አድርጌ እፈጨዋለሁኝ እንደምታዩት። ከዛ በመቀጠል walnut ኡንና አንድ ማንኪያ የ cinnamon ዱቄት
ቀረፋ፣ የደቀቀ ቀረፋ ማለት ነው፣
በመጨመር አንድ ላይ ፈጨዋለሁ። ሁለቱንም በጣም መድቀቅ የለበትም፣ ሸርከት አድርገን ነው መፍጨት ያለብን። እንግዲህ ባቅላባ ስንሰራ በኦቾሎኒ አይነት መስራት እንችላለን። ግዴታ ይሄንን ካላገኘን ምንም ችግር የለውም፣ በዛ መስራት እንችላለን።
እንደምታዩት በጣም አልደቀቀም፣ ሸርከት አድርጌ ነው የፈጨሁት እንደምታዩት።
ከዛ በመቀጠል የማብሰያ እቃችንን ከስር ትንሽ ቅቤ እንቀባለን። ከዛ በኋላ የባቅላባ መስሪያውን sheet ከስር አድርግና ትንሽዬ ከላይ ቅቤ እያደረኩኝ እደራርበዋለሁኝ እንደምታዩት።
እነዚህ የባቅላባ መስሪያዎቹ በማንኛውም የምግብ መሸጫ ሱቆች ታገኙታላችሁ።
እንግዲህ እኔ የተጠቀምኩት የአትክልት ቅቤ ነው። ሌላም አይነት ቅቤ መጠቀም ይቻላል። ከዛም በኋላ ፈጭቼ ያዘጋጀሁትን almond ና walnut ትንሽዬ እነሰንሳለሁ። ከዛ እንደምታዩት ትንሽ ቅቤ እርጨት እያደረኩኝ የ pastry መስሪያውን sheet እሱን አደርጋለሁ ከላይ። እንግዲህ እንደምትመለከቱት እንደዚህ እያደረኩኝ sheet ኦችን ሁለትም ሶስትም እያደረጋችሁ ከላይ፣ ከዛም በኋላ ፈጭተን ያዘጋጀነውን የ almond ና የ walnut ዱቄት ነስነስ እያደረግን በዚህ መልኩ እናዘጋጃለን። ትንሽ ቅቤ ከላይ እርጨት እናደርግበታለን። እንግዲህ እንደዚህ እያደረግን በዚህ አይነት መልክ መደራረብ ነው ባቅላባ ስናዘጋጅ። እንግዲህ በመጨረሻ pastry ውን ወይም ደግሞ የባቅላባ መስሪያ sheet ኡን ከጨረስኩ በኋላ ከላይ አድርጌ ከላይ በርከት አድርጌ ቅቤ ጨምርበታለሁኝ።
ከዛም በኋላ በዚህ መልኩ እንጠቀልለውና ትንሽ ለአንድ ከ5 እስከ 10 ደቂቃ ፍሪጅ ውስጥ እናደርገዋለን፣ ትንሽ ቀዝቀዝ እንዲል።
ከፍሪጅ ካወጣሁኝ በኋላ በዚህ አይነት መልኩ እቆራርጠዋለሁኝ። ምክንያቱም እንደዚህ የምንቆራርጠው መጀመሪያ ከበሰለ በኋላ መቆራረጥ ስለማንችል አሁን በዚህ መልኩ በፈለግነው አይነት ቅርጽ መቆራረጥ እንችላለን። እንግዲህ እኔ እንደዚህ አርጌ ቆራርጨዋለሁኝ። ከዛም በኋላ በ350 ዲግሪ ፋራናይት በሆነ oven ውስጥ እንዲበስል አደርጋለሁኝ ከ20 እስከ 30 ደቂቃ።
ከዛም በኋላ ባቅላቫችን እስከሚበስል ድረስ syrup እናዘጋጃለን ማለት ነው።
እንግዲህ ባቅላቫ ያለ syrup መብላት ስለማንችል ቅድም የነገርኳችሁን ግብአቶች አንድ ላይ ሁሉንም በመጨመር
Brown sugar 1 ኩባያ፣ 1 ኩባያ ማር፣ ሎሚ፣ ቫኒላ አንድ የሻይ ማንኪያ የሚሆን ቫኒላ እንጨምርበታለን።
ቀረፋ፣
ከዛም በኋላ ለብ ያለ 1 ኩባያ ውሃ እንጨምርበታለን። እዛ 2 ፍሬ ቅርንፉድ እንጨምርና medium ላይ አድርገን ትንሽ አረፋውን በደንብ እስከሚከት ድረስ እናንተከትከዋለን ማለት ነው። ግን syrup ኡን ትንሽዬ በዛ ብታደርጉት ጥሩ ነው። ምክንያቱም ስለሚመጥ በርከት ቢል ጥሩ ነው።
እንግዲህ መጨረሻ እንደምታዩት ከ30 ደቂቃ በኋላ ባቅላቫዬም በስሏል። እንደምታዩት በጣም ቆንጆ ነው፣ brown ሆኗል። ከዛ syrup ኣችንን ቀዝቀዝ ማለት አለብን። ባቅላቫችንም እንደወጣ ወዲያውኑ መጨመር የለብንም። ትንሽ ቀዝቀዝ ካለ በኋላ በሁሉም ቦታ እንዲዳረስ አድርጌ እንደምታዩት syrup ኡን ባቅላቫው ላይ አደርጋለሁ ማለት ነው። Syrup ኣችንን ትንሽ በርከት አድርገን ብናዘጋጅ ጥሩ ነው። ምክንያቱም ባቅላቫ ወደ ታች የመምጣት ነገር ስላለው። የሁሉም ቦታ እንደዚህ አድርገን እንዲዳረስ አድርገን syrup ኣችንን እንጨምራለን ባቅላቫው ላይ። እንግዲህ እንደምታዩት በጣም ቆንጆ ሆኖ በስሏል። እንግዲህ እኔ በቤቴ ውስጥ ያዘጋጀሁት ባቅላቫ ይህንን ይመስላል። እናንተም ሰርታችሁ ሞክሩት። ስለተመለከታችሁኝ በጣም አመሰግናለሁኝ። Like፣ share፣ comment፣ subscribe በማድረግ አበረታቱኝ። በሚቀጥለው ቪዲዮ እስከምንገናኝ ድረስ ሰላም ሁኑልኝ።